ትሞታለህ። መለያየት ሞት ነው ከዓለማየሁ ገላጋይ። የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓለ ልደት እየቀረበ ይገኛል። ዛሬ ይህን ሰበብ አድርገን መለኮታዊውን ሳይሆን ምድራዊውን ሞት እናትታለን። በተለይ ትንሣኤና ስርየት የሌለበትን ፖለቲካ ሰራሹን ዝንጋኤ ሞት እናወሳለን። ሰውን ከክፋት፣ ከስስት፣ ከትዕቢት፣ ከእብሪት ጋር የሚያፋቅረው የመጀመሪያው ምክንያት ዝንጋኤ ሞት እንደሆነ በአመዛኙ ያስማማል። ከነተረቱ ሞትን ማሰብ ከሁሉ መሰብሰብ ይባል የለ? ሞትን ያህል ዕዳ፣ መቃብርን ያህል እንግዳ መዘንጋት ሰው በሀብቱና በጉልበቱ ፈጽሞ እንዲመካ ይገፋፈዋል። ማናህሎኝነት ይወርሰዋል። ይህንን ከመሰረቱ የተረዱ ጥንታዊዎቹ ሮማውያን ለገዢዎቻቸውና ለጀግኖቻቸው አንድ አዛውንት ይመድቡ ነበር አሉ። ገዢው ማለዳ ተነስቶ ቁርስ ሲቆርስ ያ አዛውንት ድንገት ዘው ብሎ በመግባት አንዲት ቃል ብቻ ተናግሮ ይወጣል። ትሞታለህ። ሮማዊ ጄኔራል ከድል መልስ በሰረገላ ሆኖ ወደ ከተማው ሲመለስ ሕዝቡ ዘንባባ ይዞ በክብር ይቀበለዋል። ምርኮና ግዳዩ እየተተለተለ በፊቱ ሲያልፍ በዚህ ደስታ መካከል ያ አዛውንት ከጀነራሉ ጀርባ መጥቶ ያንኑ ቃል አንዴ ተናግሮ ይመለሳል። ትሞታለህ። ሞትን ማሰብ የመታበይ መድህን ነው። የመታበይ ብቻ ሳይሆን የማግበስበስ ፍቱን መድኃኒት ነው። ሞትን በማሰብ ከሁሉ መሰብሰብ የቻለ ገዢ በማጣት እዚህ ሀገር ሕዝብ ይቃትታል። ሁሉን አንቋሻሽ የተገኘውን አግበስባሽ በሆኑ መሪዎች ፈቃድ ላይ ዕጣ ፈንታችን ወድቋል። አንድ ሰው መብቱ እስከ መገንጠል ቢጸናለት ከኤርትራ የማያንስ ሀገር መሆን የሚያስችለውን መሬትና ሀብት በስርቆት እንደሰበሰበ መስማት የተለመደ ነገር ሆኗል። አጤ ምኒልክ ሀገር ረግቶ በተረጋጋበት ዘመን የግል መሬት እንዲይዙ ተመከሩ አሉ። እንዲህ ሲሉ ምላሽ ሰጡ። መላው ኢትዮጵያ የማን ሆነና እኔ በግሌ መሬት ይይዛለሁ? ስለዚህም በስማቸው የተያዘ አንድም መሬት አልነበረም። እንደውም የእናታቸው የዘር ርስት ወራሽ እንደሆኑ ቢታወቅም መሬቱን በባለቤትነት ተቆጣጥረው አያውቁም። ታዲያ አንድ ጊዜ መሬቱን የሚያርሰው ገበሬ ከምስለኔው ጋር በግብር ተጣልቶ ሚኒሊክ ፊት ሲቀርብ እንዲህ አሉ። ፈጣሪ የመላ ኢትዮጵያ አባት ስላደረገኝ እሱም ገበሬውን ከልጆቼ አንዱ ነውና በስሙ ሊገብር ይችላል። አጤ ምኒልክ ለዚህ በቃኝ ባይነት ያበቃቸው አዘውትረው ሞትን ማሰባቸው ነበር። የአድዋ ድል 7ኛ ዓመት ሲከበር ለየመኳንንቱና ለየጭፍራው በጻፉት ደብዳቤ ላይ ይሄው ሞትን አለመዘንጋት በጉልህ ይታያል። በዚህ በየስፍራው በእንጨት በድንጋይ የደከማችሁትን አትመልከቱ፣ ይልቅ እኔን ስታጡ ብርቱ ሐዘን ያገኛችኋል ይላሉ። እንደ ሮማዎቹ ቄሳሮች ትሞታለህ የሚል አስታዋሽ ሳይመደብላቸው እሞታለሁ ያሉ ታላቅ መሪ ናቸው አጤ ምኒልክ። ከዚያ ጊዜ ወዲህ ነገር እየተበላሸ የመጣ ይመስላል። በሞት ፈንታ ዘላለማዊነት የነገሰበት የገዢ ልብ የላይ ሰፈር ሰዎቻችንን ተጠናወተ። በአፄ ኃይለ ሥላሴ ዘመን የነበሩ ተማሪዎች እንዲህ ሲሉ በቅኔ ንጉሱን አንጓጠው ነበር። ዛሬስ አቶ ኃይሌ አረጀ ደቀቀ፣ ምድር ይይዝ ጀመር እየተንፏቀቀ። ይኸው የጠሉት ይወርሳል የፈሩት ይደርሳል ሆነና ከራሳቸው ከተማሪዎቹ መካከል የወጡት ጓዶቻቸው ዛሬ ንጉሥ ሆነው እየተንፏቀቁ ምድር በመያዝ ከአፄ ኃይለ ሥላሴ ብሰው ተገኙ። ይህን ጉድ ተማሪዎቹ ቢያዩ ምን ይሉ ነበር ይሆን? ለመሆኑ ለአንድ ሰው ስንት መሬት ይበቃዋል? ይህን የጠየቅኩት እኔ አይደለሁም። ሞት እንዳለ ገብቶት ርስቱን ለጭሰኞች በማከፋፈል ሙልጩን የቀረውን ታላቁ ሩሲያዊ ደራሲ ሊዮ ቶልስቶይ ነው። አንድ ሰው ስንት መሬት ይበቃዋል? ቶልስቶይ የጻፈው ተረት ርዕስ ነው። ሰውየው ልክ የለሽ የመሬት ጥማቱን ለማርካት ወደ አካባቢው አዛውንቶች ይሄዳል። በመካከላቸውም አንድ ስምምነት ያደርጋሉ። ፀሐይ ወጥታ እስክትገባ በሩጫ መሸፈን የሚችለውን መሬት ሁሉ እንደሚወስድ። ይህ የሚሆነው ግን ጀንበር ከመጥለቋ በፊት ማለዳ የተነሳበት ቦታ ላይ መድረስ ሲችል ብቻ ይሆናል። በደስታ ብሎ ሩጫ ይጀምራል። ሰውየው ይሮጥ ይሮጥና ይሄ ለስንዴ ይላል። አሁንም ይሮጥ ይሮጥና ይሄ ለገብሴ፣ ሩጫውን በመቀጠል ይሄ ለበቆሌ። ቀና ሲል እየመሸ ነው።
ወደ ተነሳበት ተመልሶ መሮጥ ይጀምራል። ቦታው ላይ ሲደርስ ግን ልቡ ፈንድቶ ይሞታል። ቶልስቶይም በአንዱ ገጸ ባህሪ በኩል ቅበሩት ይላል። ለአንድ ሰው የሚበቃው መሬት የቁመቱን ያህል የሚቀበርበት ብቻ ነው። የእኛዎቹ ባለስልጣናት ጸሎታቸው ሰምሮ የከተማ መሬት በመሰብሰብ ላይ ናቸው። የፎቅ ማሳ እያለሙ ይሄ ለሚስቴ፣ ይሄ ለሚስቴ እህት፣ ይሄ ለልጄ፣ ይሄ ሲሉ በሩጫ ልባቸው ፈንድቶ መሞታቸውን ዘንግተውታል። ሞትን በስልጣን እንቅልፍ ተለማምደውት ከመካከላቸው ጓዳቸው ሲነጠቅ እንኳን የማይበረግጉ ልበ ደንዳና ሆኗል። ይሄ ልበ ደንዳናነታቸው ምን ያመጣብን ይሆን የሚያሰኝ ስጋት ይከተላል። እንደ አጤ ምኒልክ ያለ ቀስቃሽ መንቃቱ ይቅር፣ እንዴት በራሱ በባለቤቱ የተወረወረ ፍላጻ እኩዮቻቸው ላይ ሲያርፍ መባተት ሳይኖር ቀረ? ለማንኛውም እንደ ጥንታዊዎቹ ሮማዎች እኛም ቄሳሮቻችንን ትሞታለህ በማለት እንትጋ። መሬት ሰበሰብክ፣ ትሞታለህ። ሀብት አጋበስክ፣ ትሞታለህ። ልብህ ደነደነ፣ ትሞታለህ። የብሉይ ኪዳኑ የአማሌቅ ንጉሥ አጋግ በሌሎች ሞት ላይ ልበ ደንዳና ነበር። ሰይፉ ሴቶችን ሁሉ ልጅ አልባ ሲያደርግ ሞት ለሱ ተራ ነገር ነበር። ይሁንና ቀኑ ደርሶ እሱም በተራው ነቢዩ ሳሙኤል እጅ ላይ ሲወድቅ ተንቀጠቀጠ። ሰይፍህ ሴቶችን ልጆች አልባ እንዳደረጋቸው እንዲሁ እናትህ በሴቶች መካከል ልጅ አልባ ትሆናለች አለ ነቢዩ ሳሙኤል። ይህን ጊዜ አጋግ በውኑ ሞት እንደዚህ መራር ነውን? ሲል ራሱን ጠየቀ። አጋግ ለገደላቸው ሞት እንዲያ ከባድ እንደሚሆን እንዴት ሳይረዳው ቀረ? ልቡን ምን አደነደነው? መግደል በመገደል እንደሚጠናቀቅ እንዴት ሳይገለጽለት ቀረ? አጋግ አልን እንጂ እኛስ ጋር እንዲሁ አይደል? ሞትን ከመሞት በፊት ማሰብ ለዚች አገር ገዢዎች እንግዳ ነገር ነው። ከአጤ ምኒልክ በተጨማሪ ሞትን አሳቢ ንጉሥ ሆኖ ያገኘኋቸው አጤ ቴዎድሮስን ነው። ይችን ታሪካቸውን እንመልከት። አጤ ቴዎድሮስ የጎንደርን ሊቃውንት ሰብስበው እንዲህ ሲሉ ጠየቁ ይባላል። ጌታ ቀድሞ ዓለምን ፈጠረ። በኋላ አምላክነቱን ለማሳወቅ የበከር ልጅ እያለ እያቆላመጠ ዘመነ አበውን፣ መሳፍንትን፣ ነገስታትን አሳለፈ። በኋላም ለእኛ ብሎ ከሰማይ ሰማያት ወርዶ ከድንግል ማርያም ተወልዶ 33 ዓመት ኢየሩሳሌምን ዙሮ ተገፎ ተገርፎ ሞቶ ተነስቶ እኛን አዳነ። ይህን ሁሉ ስራውን ከፈጸመ በኋላ ተመልሶ ወደ ሰማያት አረገ። ከዚህ ሁሉ ወዲህ እዚያ ምን ይሰራል? በአጤው ጥያቄ ሊቃውንት ሁሉ ተጨነቁ። ምን ብንል ይሻላል እያሉ ሲያወጡ ሲያወርዱ አንድ አይነ ስውር እኔ ልመልስ ጃንሆይ አለ። እስኪ መልስ ቆማጤ ቆመጥማጤ አሉ ንጉሥ። ንጉሥ ሆይ ቁና ይሰፋል አላቸው። እውነቱን ነው፣ ይሄ ምናምንቴ አግኝቶታል። ወይኔ መይሳው ይህን ጊዜ ባይሞላለት ነው እንጂ የእኔንም ቁና እየሰፋ ነው ብለው መላሹን ሸልመው ሰደዱት። ቁና በሞት እጅ የሚላክልን የብድራት መስፈሪያ መሆኑ ነው። አጤ ቴዎድሮስ የኔንም ቁና ያሉት የተቀጠበችውን የዕለተ ሞት ቀንን ነው። ምነው የአሁኖቹ አጤዎች ከዚህ ቢማሩ። እስኪማሩ ግን እኛ ዝም አንልም፣ ትሞታለህ እንላችኋለን። በወታደር ተከበብክ፣ ትሞታለህ። ጥይት በማይበሳው መኪና ሄድክ፣ ትሞታለህ። አዘዝክ ናዘዝክ፣ ትሞታለህ። በውጭ ሀገር ገንዘብ አካበትክ፣ ትሞታለህ። 60 ዓመት እንገዛለን አልክ፣ ትሞታለህ። የሞተ ስርዓት አስቀጥላለሁ አልክ፣ ትሞታለህ። ትሞታለህ፣ ትሞታለህ፣ ትሞታለህ። አለማየሁ ገላጋይን አመስግኜ አበቃሁ።